አንድ እንግዲህ በክፍል አንድ ውይይታችን ላይ ብዙ ጉዳዮችን አንስተን ተነጋግረናል። በክፍል ሁለት ጉዳዮቻችንም እንዲሁ ችግሮችና የመፍትሄ አቅጣጫዎችን የምናወራ ነው የሚሆነው። ክፍል ሁለት ዝግጅቴን አብራችሁ ተከታተሉ። ውይይታችንን ሰፋ እያደረግነው ነው። ሌሎችም ነገሮች እናነሳለን። በደንብ የምናነሳቸው አሉ። ወደ ኋላ ላይ የማነሳቸው ሶስት አራት ጥያቄዎች ይኖሩኛል። አሁን ግን በዋናነት የማነሳቸው ሁለታችሁም ካነሳችኋቸው ነገሮች አንጻር ክልል የመሆኑን ጥያቄ እኔ ሲዳማ ክልል ቢሆን ችግር የለብኝም፣ ጉራጌም ይሁን የሚል ነገርና እደግፋለሁ የሚል ነገር ከሁለታችሁም እንትን ነገር ብለናል። ክልል የመሆኑ ጥያቄ መጠየቅ ካለበት ሰላማዊ በሆነ መንገድ፣ የሰዎች ደም ሳይፈስ ሰላማዊ በሆነ መንገድ መጠየቅ አይችልም ወይ? ሰላማዊ በሆነ መንገድስ እንዳይሄድ እያደረገው የሚገኘው ነገር ምንድን ነው የሚለው ነገር ላይ በደንብ እንድናነሳው ይገባል። ከዛ ደግሞ ሌላኛው የማነሳው ነገር ምንድን ነው? አቶ ወንደሰን እያነሳው የነበረው ነገር በመንግስት በኩል ያለንን አሁን እድሉን እያባከንነው ነው፣ ይሄ የነበረን የነጻነት ጭላንጭሉን እያጠፋ ነው የሚል ነገር እንዳነሳችሁትም የዚህ የብሔርን ዘርን ተኮር ያደረገው የፌዴራሊዝም ውጤት አሁን ላለንባቸው ችግሮች ዋነኛው ነገር እሱ ነው የሚል ነገሮችም ተነስተዋል። ሆኖም ግን ከሌላኛው ወገን ደግሞ የሚነሱ ሌሎች ነገሮችም አሉ። አሁን ለተፈጠረው ችግር መንግስት ራሱ ሆን ብሎ በአንድ ሀገር ላይ ሁለት ሀገር ዜግነት እንዲኖር በማድረጉ በኩል እየሰራበት ነው። በዚህ በኩል ደግሞ የዶክተር አብይ መንግስት በግልጽ ተጠያቂ ሊሆን ይገባል የሚሉ ወገኖችም አሉ። ምክንያቱም አንዳንድ ወገኖች እንደፈለጉ ሀገሪቷ ውስጥ እንደፈለጉ በየተለያዩ ክልሎች ላይ ችግሮችን እንዲፈጠር እንቅስቃሴዎችን እያደረጉ፣ ንግግሮችን እያደረጉ ሰውን ካነሳሱት በኋላ እነዛ ነገር ላይ ዶክተር አብይ መንግስት እርምጃ ከመውሰድ ይልቅ ሌሎች ቡድኖች ላይ ግን ወየውላችሁ ድንበር ተላልፈናል ምናምን እያለ የማስፈራራት ነገሮች በየፓርላማቸው ቀርበው የማስፈራራት ነገሮች እየታየ ነው እና በአንድ ሀገር ላይ ሁለት መንግስት እንዲኖር እያደረገ ያለው ራሱ መንግስት ነው እና ተጠያቂ ሊሆን የሚገባው ከዚህ ከፌዴራል አወቃቀሩ ጉዳይ በኋላ እሱ ነው መሆን ያለበት፣ መንግስት ነው። ለዚህም ደግሞ እንደ ዋና ምክንያት በኢትዮጵያ ውስጥ የተፈጠሩ ትላልቅ ችግሮችን ባየንበት ሰዓት ላይ ዶክተር አብይ ችግሮቹ በሚነሳባቸው አንድ ምክንያቱም የተለያዩ rumor ኦች ስለሚነሱ፣ ይሄ የሉሲ ሚዲያ አቋም አይደለም። ሆኖም ግን የተለያዩ rumor ኦች ስለሚነሱ መውጣት ስላለበት ነው። በተለያየ ጊዜ ሀገር ውስጥ በሚፈጠሩ ችግሮች ጉዳይ ላይ ችግሮች በሚፈጠሩ ሰዓት ላይ ዶክተር አብይ የዛን ዕለት ቀድመው ቀደም ብሎ አንድ ቀን አለበለዚያ የዛኑ ቀን ሀገር ለቀው የመሄድ ሁኔታ አለ። ስለዚህ purposely በሀገሪቷ ውስጥ የተለያዩ ነገሮች እንዲነሳና እንዲፈጠር ዶክተር አብይ ራሳቸው ሆን ብለው የሚያደርጓቸው ነገሮችም ይኖራሉ የሚል ነገሮች ይነሳሉና ይህን ነገር እንዴት ታዩታላችሁ? አሁን ቅድሚያ ወደ ወንደሰን ልምጣ፣ ከዛ ወደ መስፍን እመጣለሁ።
አሁን ያነሳው ነገር እንኳን እኔ ምንም የሚያያይዘው ነገር ያለ አይመስለኝም። ዶክተር አብይ ለምሳሌ ዶክተር አምባቸው እና ሌሎቹ የአማራ ክልል መሪዎች ሲገደሉ ዶክተር አብይ ኢትዮጵያ ውስጥ ነበሩ። ሌሎችም ብዙ ችግሮች ሲከሰቱ ኢትዮጵያ ውስጥ ነበሩ። ሆን ብለው ሰዎች ግን የዶክተር አብይን ስም ለማጠልሸት እንዲህ አይነት ነገሮች እንደሚጠቀሙ ነው የሚታየኝ በዚህ ደረጃ። ከዚህ የተለየ የምሰጠው መልስ የለም ለዚህ መጨረሻ ላይ ላነሳኸው ጥያቄ። እኔ በሚታየኝ ነገር የክልልነት መብትን ህገ መንግስቱ ከሰጠ፣ የክልልነት መንግስት ይሄ ህገ መንግስት ብለን ያስቀመጥነው ነገር ወይም TPLF ኦች ያስቀመጡት ያወጡልን ህገ መንግስት ይህንን መብት እስከሰጠ ድረስ ለአንዱ ሰጥቶ ሌላውን መከልከል የለበትም ነው እንጂ እነዚህ ሲዳማም ነገ ሲነሳ ጉራጌም ከነገ ወዲያ ወላይታም ሁሉም ክልል ይሁኑ አይደለም። የኔ እንትን ግን logic አይደለም። አንዱን ሰጥተህ አንዱን የምትከለክለው ነገር አይደለም። ከሰጠ ለሁሉም መስጠት አለብህ ለሚጠይቅ በሙሉ። ካልሆነ ደግሞ መሆን የለም። የሆነ criteria መኖር መቻል አለበት። አንድ ክልል ክልል ለመሆን ለምሳሌ ቤኒሻንጉል ክልል እንውሰድ። 500,000 ነዋሪ ነው ያለው። ምንም ያክል ሀገር ነው ቤኒሻንጉል ክልል፣ በጣም ሰፊ ቦታ ነው። ያሉት ነዋሪዎች ትንሽ ናቸው። ደቡብ ብሔረሰብ ደቡብ ክልል ውስጥ ብትሄድ ከ500,000 በላይ ቁጥር ያለው አንድ ብሔረሰብ አለ እዛ ክልል ውስጥ የሚኖር። So ያ ክልል ለመሆን ለምንድን ነው መብት ያልተሰጠው? ገባ? መጀመሪያ እነዚህ የክልል አወቃቀር ከምን ተነስቶ ነው እንደዚህ ሊዋቀር የቻለው? ስለዚህ ይሄ ነው አሁን ደቡብ ክልል ውስጥ በዛ ክልል በጣም ተሰብስበው የሚኖሩ በርካታ ብሔር ብሔረሰቦች አሉ። በጣም በቅርብ እንትን ውስጥ ያሉ የተለያየ ቋንቋ የሚናገሩ የተለያየ ባህል ያላቸው ብሔር ብሔረሰቦች አሉ። So እነዚህም ብሔረሰቦች እያንዳንዳቸውን ክልል እናደርግ ከተባለ አላቅም እንዴት ተደርጎ manage ሊደረግ እንደሚችል ይሄ ነገር። የኢትዮጵያስ ቀጣይ ሁኔታስ በዚህ በብሔር ላይ ያተኮረ ክልል ነው ወይ መቀጠል ያለበት? ፌዴራሊዝማችን ወደፊትም በዚህ ሁኔታ ነው ወይ መቀጠል ያለበት? በዚህ ላይ ሁሉም ኢትዮጵያዊ ይሄንን ነገር ይፈልገዋል ወይ የሚለውም ራሱን የቻለ ጥያቄ ነው ይመስለኝ። የመጀመሪያው ችግራችን እኛ የመረጥነው መንግስት የለንም እስካሁን። ህዝቡ የመረጠው መንግስት ስልጣን ይዞ አያውቅም። ስለዚህ የህዝብን ጥያቄ ይዞ የመጣ ምንም አይነት ስልጣን የለም። ይሄ ቅድም የተባለው የሲዳማ ክልል ማን ነው አቶ ሚሊዮንም ቢሆን ህዝብ መርጦት የመጣ አይደለም። Okay፣ በተጭበረበረ ምርጫ ስልጣን የያዙ ሰዎች ናቸው። ከዶክተር አብይ ጀምሮ ጠቅላላ ሀገሪቱን በስልጣን የያዙት ሰዎች በሙሉ አይደለም። So በትክክለኛ ምርጫ አሸንፎ ስልጣን የያዘ የኢህአዴግ አካል የለም አሁን፣ ወይም ሌላም ክልል ላይ ቢሆን እንደዛው። ስለዚህ መጀመሪያ እኛ ራሳችን የምንመርጠው ወይም እኛ የምንፈልገው ሰው ስልጣን እንዲይዝልን ነው መታገል መቻል ያለብን። እኛ እኮ ከዚህ ዘመን በፊት እንግዲህ ከ40 ከ50 ዓመት ጀምሮ ትግል ሲደረግ የኖረው ምንድን ነው? ዲሞክራሲያዊ ስርዓት እንዲመጣ ነው። የህግ የበላይነት እንዲሰፍን ነው። ፍትህ እንዲኖር ነው። አይደለም እንዴ? ይሄ ማለት ምን ማለት ነው? ሰዎች የመናገር የመጻፍ መብታቸው እንዲከበር፣ ሰዎች የሚፈልጉትን መሪ መምረጥ እንዲችሉ፣ ሰዎች ባህላቸውን ቋንቋቸውን ማዳበር እንዲችሉ፣ ማንኛውም እያንዳንዱ ግለሰብ ዲሞክራሲያዊ መብቱ እንዲከበርለት ነው ስንታገል የነበረው። እነዚህም መብቶቻችንን ልናገኝ ወይም ደግሞ እነዚህ መብቶቻችን ልናይ በቀረብንበት ጊዜ ላይ፣ ይህንን ያልኩበት ያለ ምክንያት አይደለም። ከዚህ በፊት ታይቶ በማይታወቅ ሁኔታ ለምሳሌ በሽብርተኝነት የተከሰሱት እንደነ OLF፣ እንደነ ግንቦት ሰባት፣ ሌሎች አርበኞች ግንቦት ሰባት የመሳሰሉ ድርጅቶች ኢትዮጵያ ውስጥ እንዲገቡ ተደርገዋል። አይደለም? ከአንዳርጋቸው ጽጌ ጀምሮ በስንት ሚሊዮን ብር ታፍኖ የተወሰደ ሰው በነጻነት ኢትዮጵያ ውስጥ ከእስር ተፈቶ በነጻነት እንዲገባ እንዲወጣ እየተደረገ ነው። ይሄ ለእኛ ለውጥ አይደለም ወይ? ከዚህ አሁን የነበርንበትን ጨለማ ህይወት ለምንድን ነው የምንረሳው? ሁል ጊዜ አንድ አዲስ ነገር ስናገኝ ትላንት ምን ላይ ነበርን፣ ዛሬ ምን ላይ ነው ያለነው የሚለውን ነገር ማየት ያለብን ይመስለኛል። የኔ አንዳንድ ሰዎች እንደዚህ አይነት ሙገታ እንደሚሞግቱ ስለማቅ ነው። አሁንም ምንም ለውጥ የለም፣ ዶክተር አብይ ተቀየረ እንጂ ሌላ ሰው መጣ እንጂ ያው ምንም የተለወጠ ለውጥ የለም። Of course በስርዓት ደረጃ ምንም የተለወጠ ለውጥ የለም። ኢህአዴግ ነው አሁንም ያለው። ድሮም ኢህአዴግ ነበር፣ አሁንም ኢህአዴግ ነው። ድሮ TPLF ነበር የሚመራው፣ አሁን የኦህዴድ ሰው ነው የሚመራው። ነገር ግን እነዚህ ሰዎች ለአገሪቱ ህዝብ የሰጧቸው መብቶች አንድ አይነት ናቸው ወይ? TPLF ከዚህ በፊት ከዶክተር አብይ በፊት የነበረው ስርዓት እስከ ኃይለማርያም ደሳለኝ እስከወረደበት ጊዜ ድረስ የነበረው ስርዓት ለኢትዮጵያ ህዝብ የሰጠው መብትና አሁን ዶክተር አብይ ከመጣ በኋላ ለኢትዮጵያ ህዝብ የሰጠው መብት አንድ አይነት ነው ወይ? ይሄንን ነው እንደ ጥያቄ። ምን ምን እድሎችን ማግኘት እንችል ነበር አሁን ወይስ እጃችን ላይ ምን አይነት እድሎች አሉን? እነዛን እድሎች ለመጠቀም እየሞከርን ነው ወይስ በስግብግብነት እድሎቻችንን ከእጃችን ላይ እያጣን ነው? በየጊዜው እነዚህ የሚፈነዱ እንትኖች ከጀርባቸው የሌሎች ሰዎች ኃይል እንዳለበት እያወቅን ለምንድን ነው እኛ ራሳችንን ማሸነፍ የሚያቅተን? ራሳችንን ማሸነፍ ማለት ምን ማለት ነው? ትዕግስተኛ ልንሆን ማንችለው። ለምሳሌ አንተ የጠቀስከው ሰው አለ፣ ከቦታ ቦታ እየተዘዋወረ እንደፈለገ ሲናገር ምንም የማይደረግ፣ ሌላው ደግሞ ትንሽ ኮሽ ሲል ለምን እንደዚህ አልክ ተብሎ የሚነገር አለ። ግልጽ የሆነ የምናየው ነገር ነው ይሄ ነገር። ግን ይሄ ሰው ከቦታ ቦታ ተዘዋውሮ እንደፈለገ ስለተናገረ ብቻ እኛ ሌላ አይነት እንትን ውስጥ መግባት አለብን ወይ? ይህንን ሰው እየተከተለን እነዚህን ነገሮች ነው ማየት ያለ። ለምሳሌ ጀዋር በርካታ ቄሮችን ይዞ የአዲስ አበባ ጉዳይ ላይ ምንድን ነው ይሄ ገጀራና ምናምን ይዘው ሰልፍ ሲወጡ፣ ዱላ ይዘው ሰልፍ ሲወጡ በሚቀጥለው ጊዜ አዲስ አበባ ህዝብ ግልብጥ ብሎ ወጣ። Okay፣ ከዛ ይሄ ባልደራስ ምናምን የሚባለው ነገር መጣ። ነገሩ እየከረረ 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 ሄደ ከቀን ወደ ቀን። ግን በዛ ጊዜ ላይ በተወሰነ መልኩ ማቆም አንችልም ነበር ወይ? ወይም ደግሞ አንዳንድ ጊዜ ሰዎችን ዝም ብለን ትተን እነሱ ራሳቸው ባዶ ሆነው መጋለጥ እንዲችሉ ማድረግ አንችልም ወይ? ለሚመጡት እያንዳንዳቸው ንግግሮች አጸፋዊ መልስ መስጠት አለብን ወይ? ያስ ወዴት ነው የሚያደርሰን? አንድ ሰው በተናገረው፣ ለምሳሌ አንድ ሰው በተናገረው የእሱን ማንነትን በሚመለከት ወይም ወደ ብሔር ወይም ወደ ማንነቱ ሄደህ የምትሰጠው መልስ ነገ ከነገ ወዲያ ምን አይነት እንትኖችን ነው ይዞ የሚመጣው? እስከ ዛሬ ድረስ ከነዚህ ነገሮች እየተማርን አይደለንም ወይ ያለ ነው? ዛሬ አንድ ነገር ሲደረግ ነገ መዓት ሰው ይሞታል። አንተ ለተናገርከው ለምሳሌ እዚህ ዲያስፖራ ላይ ባሉ ፖለቲከኞች እንውሰድ፣ ከኛ ጀምሮ በርካታ ሰዎች ኃላፊነት ባልተሞላበት መንገድ ለሚያደርጓቸው የፖለቲካ እንቅስቃሴዎች የሰው ልጆች ህይወት መስዋዕትነት ኢትዮጵያ ውስጥ ይከፈላል። እነሱ ውጭ ሀገር ናቸው የሚኖሩት። ምንም የሚጎልብን ነገር የለም። የሚነካን የሚገለን ሰው የለም። ምን አይነት ኑሮ እንደምንኖር እናውቃለን። እኛ እዚህ ሀገር መተን ጀርመን ውስጥ ለምሳሌ ተከብረን እንኖራለን አይደለም እንዴ? ዜግነት ወስደን እንደ ማንኛውም ጀርመናዊ እየኖርን ያለ ነው። አንተ መሰረት ኢትዮጵያዊ ስለሆንክ ይሄንን መብት አታገኝም የሚልህ የጀርመን ህግ የለም፣ የሚልህ ፖሊስ አካል ወይም የፍርድ ቤት አካል ወይ ምናምን የለም። እንደ ማንኛውም ጀርመናዊ መብታችን ተከብሮልን እየኖርን ያለ ነው። ኢትዮጵያ ውስጥ ያሉ ሰዎች ግን የአይነት ኑሮ ነው ወይ ያላቸው? So እነዚህ ነገሮች ናቸው ቅድም ከዚህ ከብሔር ማንነት ጋር ወይም ከብሔር ከፖለቲካ ጋር ለማያያዝ የሞከርኩት ነገር አሁን ለምናያቸው ችግሮች በሙሉ መንስኤው የመጀመሪያው መነሻ የብሔር ፖለቲካ የሚባለው ነገር ነው ኢትዮጵያ ውስጥ። ይሄ የብሔር ብሔርም መሰረት ያደረገ ፌዴራሊዝም እና ብሔረሰብን መደር ወይም ቋንቋን መሰረት ያደረገ ፖለቲካ ኢትዮጵያ ውስጥ መቆም ካልቻለ ከዚህም የባሰ እልቂት እየመጣ እንደሚሄድ እያየን ያለ ነው። አሁን ጭላንጭሉን ነው እያየን ያለ ነው። ከዚህ ትንሽ ለቀቅ ካለ በአንድ ጊዜ በጣም ብዙ ሰው የሚያልቅበት አይነት እንትን ውስጥ ልንገባ እንችላለን። ስለዚህ እነዚህን ነገሮች አንደኛ መንግስት ይሄን ኃላፊነቱን መወጣት አለበት። ሁለተኛ እያንዳንዳችን ደግሞ እንደ ግለሰብ ደግሞ ኃላፊነታችን መወጣት አለብን። በህግ የተቀመጠው መብት ደግሞ እስካልተከበረ ድረስ ሰዎች ጥያቄ ማንሳታቸው አይቀርም። ክልል እንሁን ብለው ሲያነሱ ክልል ለመሆን መብት ስላላቸው ነው እኮ ያነሱት በህገ መንግስቱ መሰረት አይደለም። ያ መብቱ ባይኖራቸው ኖሮ አያነሱትም ነበር ይህን ጥያቄ። ስለዚህ ያንን መብት ደግሞ አንስተው ደግሞ ይህን ጥያቄ ካመጡ ወይ ያ አዲስ የሚታሰብ በመንግስት የተሳሰበ አዲስ አካሄድ ካልኖረ በስተቀር የእነዚህ ሰዎች ጥያቄ የሚታፈንበት ምንም ምክንያት የለም። So ጥያቄያቸው በአግባቡ መልስ ማግኘት የወላይታም ይሁን የጉራጌም ይሁን የሌላውም ቢሆን የመጣውን በሙሉ ይሄ ህገ መንግስቱ ላይ እስከተቀመጠ ድረስ ያ ነገር መከበር መቻል አለበት ነው። ያ ተገቢ ነው ማለት አይደለም፣ ግን ከተቀመጠ መከበር መቻል አለበት። አንዱን ጠቅሞ አንዱን የሚከለክል ነገር መኖር የለበትም። So ከዚህ እንትን ነው የኔ ሀሳብ።
መስፍን ተመልሼ እመጣለሁ። አንድ ጥያቄ እዛው በዛው ላይ እንድትመልስልኝ ነው፣ አጭር ነገር እንድትመልስልኝ ፈልጌ ነው። ምክንያቱም ለውጥ መጥቶ ምክንያቱም አሁን በብዙ ሚሊዮን ብሮች የሚቆጠር ገንዘብ ወጥቶባቸው even የታፈኑ ሰዎች ነበሩ፣ እንደነ አንዳርጋቸው ጽጌ አይነት ሰዎች፣ እና እነሱ ሁሉ ተወጡ። የተወሰኑ ሰዎች ስለወጡ ብቻ ማለት እንደዚህ ታስረው የነበሩ ሰዎች አንደኛ መጀመሪያም መታሰር ስላልነበረባቸው ነው የታሰሩት። በመውጣታቸው ልንቦርቅም አይገባም የሚሉ ወገኖች አሉ። እና መንግስት ከሰጠን ይልቅ አሁን መንግስት ለእኛ ከሰጠን ይልቅ የቀማን ነገር ይበልጣል፣ ያጣነው ነገር ነው የሚበልጠው የሚሉ ወገኖች አሉ። በዚህ ላይ 2 ደቂቃዎች ነገር በለኝ። መንግስት ከሰጠን ይልቅ ምክንያቱም ከኛ ከሰጠን ይልቅ ምክንያቱም አሁን ብዙ ሰዎች እየታሰሩ ነው፣ ጋዜጠኞች እየታሰሩ ነው፣ መብታቸውን የጠየቁ ሰዎችም እስር ቤት እየገቡ ናቸው። በ27 ዓመት ውስጥ የወያኔ መንግስት ከገደለው ሊስተካከል በሚችል መልኩ በዚህ አንድ ዓመት መልኩ ሰዎች እየሞቱ ነው የሚሉ ወገኖች አሉ። እና ከሰጠን ይልቅ መንግስት ሰጥቶናል ብለን ከምናስበው ነጻነት ይልቅ ከኛ ላይ የቀማን ነገር ነው የሚበልጠው የሚሉ ወገኖች አሉ። በዚህ ላይ ለእነሱ የምንሰጠው መልስ?
እኔ በዚህ በ27 ዓመት ከዶክተር አብይ በፊት በነበረን 27 ዓመት ውስጥ ምንም መብት አልነበረንም። ምንም መብት አልነበረንም። ትንሽዬ መብት ያየነው የቅንጅት ጊዜ ነበር። እሷም ከምርጫዋ በኋላ ቆማለች። So ምን ላይ ነበርን ትላንትና? ከዶክተር አብይ በፊት ምን ላይ ነበርን? አሁን ምን ላይ ነን ያለነው? ጋዜጦች፣ መጽሔቶች በሙሉ ተዘግቶ ነበር። ድረገጾች በሙሉ ኢትዮጵያ ውስጥ አይነበቡም ነበር። ኢሳት በዲሽ እንዳይተላለፍ መንግስት ስንትና ስንት ሚሊዮን ብር እያወጣ እንትን ያደርግ ነበር። አሁን ምን ላይ ነው ያለነው? አሁን ኢትዮጵያ ውስጥ ሚዲያ የለም ወይ? ሚዲያ ይከለከላል ወይ? ሰዎች እንዳይጽፉ እየተከለከሉ ነው ወይ? ጋዜጦች እንደ በፊቱ ቆመዋል ወይ? ምንድነው የነበረን ትላንትና? ምንድነው ዛሬ ያጣነው ወይስ ያገኘነው? Okay፣ እኔ ለምሳሌ እንደ ግለሰብ፣ እንደ አንድ ግለሰብ ከዶክተር አብይ በፊት ወደ ኢትዮጵያ ብሄድ በሽብርተኝነት እስር ቤት ገባ ነበር። አሸባሪ የሚባል ድርጅት ውስጥ አባል ነህ ተብዬ የምቆጠር ሰው ነበርኩኝ። አሁን ግን በፈለግኩበት ሰዓት ኢትዮጵያ ገብቼ መውጣት እችላለሁ። አሁን ኢትዮጵያ ውስጥ አንተ የለም የዚህ ፖለቲካ ድርጅት አራማጅ ስለሆንክ እስር ቤት ውስጥ ትገባለህ ተብሎ የተወሰነበት ሰው አለ ወይ? ሁለት ነገሮች እናስቀምጥ እዚህ ጋር። ሰው መግደል፣ ይኸውልህ፣ ሰው መግደል ወንጀል ነው። ሰው መግደል ወንጀል ነው። ንብረት ማጥፋት ወንጀል፣ ወንጀልን እና መብትን ለይተን ማየት አለብን። Okay፣ ሰውን ዘቅዝቀው የገደሉ፣ ለምሳሌ ቅድም የተነሳው ሻሸመኔ ላይ ሰውየው አንድን ሰው ዘቅዝቀው የገደሉ ወንጀለኞች የእድሜ ልክ እስራት ተፈርዶባቸዋል። So እነሱ ሰው ዘቅዝቀው ስለሰቀሉ ነው የተፈረደባቸው እንጂ ሌላ ጥፋት አጥፍቶ አይደለም። የአንድ ክልል ውስጥ ያፈናቀለ የዞን አስተዳዳሪ፣ በብሔራቸው ያፈናቀለ የዞን አስተዳዳሪ እስር ቤት ገብቷል። ይህ ሰውዬ መታሰር የለበትም? ወንጀል የሰሩ ሰዎች መታሰር አለባቸው። ምንም እዚህ ላይ የምንጨቃጨቀው ነገር የለም። ማንም ይሁን ማን። So አንድ ሰው ወንጀል እስከሰራ ድረስ ወንጀለኛ ነው፣ በህግ መጠየቅ አለበት። አንድ ሰው ሰላማዊ ሰው ሆኖ ግን በህግ ያለ ወንጀሉ ወንጀል ተፈጥሮበት እስር ውስጥ እንዲገባ ከተደረገ እዚህ ላይ ነው ጥያቄ ማንሳት ያለብን። አሁን ባለንበት ሁኔታ እኔ እስካሁን ድረስ በማየው በጣም ብዙ ኢትዮጵያኖች ለምሳሌ ብዙ ጥያቄዎችን እንጠይቅ ነበር። እንትኖች ባንኮች በአንድ ሌሊት አምስት እና ስድስት ባንክ ሲዘረፍ ምንም ያላደረገ መንግስት እዚህ ቦታ ላይ መጥቶ እንደዚህ ያደረገ እያልን complain እናደርግ ነበር። አሁን እነዛ ሰዎች በሺ የሚቆጠሩ ሰዎች ታፈኑ። ከዚህ በፊት መሳሪያ ይዛችሁ ሸፍታችሁ ነበር፣ ጫካ ገብታችሁ ነበር፣ ሽፍቶች ሆናችሁ ነበር፣ ባንክ ዘርፋችሁ ነበር፣ እንዲህ አድርጋችሁ ነበር ተብሎ የተጠረጠሩ በሙሉ ተይዘው ገቡ እስር ቤት። አሁን ደግሞ ለምን ሰዎች ታሰሩ ብለን እንጮኻለን።
ምን ማለት ነው? ይሄ ነገር አይጋጭም ወይ? Okay፣ እነዚህ ሰዎች ወንጀለኛ ናቸው አይደለም፣ ሌላ ጉዳይ ነው። ተጠርጥረው ታሰሩ እና ወንጀለኛ ሆኑ ሁለት የተለያዩ ነገሮች ናቸው። ሰዎች በተለያየ ምክንያት ሊጠረጠሩ ይችላሉ ባላቸው ግንኙነት። ለምሳሌ ከዶክተር አምባቸው ግድያ ጋር በተያያዘ የሚጠረጠሩ ብዙ ሰዎች ሊኖሩ ይችላሉ። ይሄን አናውቅም። መንግስት እንዴት አድርጎ ጠረጠራቸው? ለምን ጠረጠራቸው? ይሄ ነገር ምንድን ነው ብለን እኛ ይሄንን መናገር፣ እኔ በግሌ ያንን መናገር አልችልም። ግን ጠርጥሬ ያስኳቸው ካለ ህግን አስከብርልን እስካልነው ድረስ የጠረጠረውን አስሮ መጠየቅ አለበት በህግ፣ አይደለም? ባንክ ሲዘረፍ ዝም አላችሁ ብለን ጮኸን ስለነበረ፣ አይ እነዚህ ሰዎች ከባንክ ዝርፊያ ጋርና ከሽፍትነት ጋር በተያያዘ ጠርጥሬ አስሬያቸዋለሁ ሲል ለምን አሰርካቸው ብለን መናገር አለብን ወይ? አየህ፣ ፍርድ ሲያገኙ ነው፣ ያን ጊዜ ነው። ጋዜጠኞችም ቢሆኑ ተጠርጥረው ሊታሰሩ ይችላሉ። ያለ ጥፋታቸው ሊታሰሩ፣ ተጠረጠሩ ነው እንጂ ወንጀለኛ ሆኑ አልተባለም። So ሰዎች ተጠርጥረው ሊታሰሩ ይችላሉ። ግን ሲፈረድባቸው ልክ ከዚህ በፊት ግንቦት ሰባት ሽብርተኛ ነው ተብሎ እንደተፈረደበት ወይም ኦነግ ሽብርተኛ ነው ተብሎ እንደተፈረደበትና ማንም ሰው ከእሱ ጋር የተነጋገረ፣ ከእሱ ጋር ቡና የጠጣ፣ ሻይ ያለ፣ ምናምን ያደረገ በሙሉ እንደ ሽብርተኛ ይቆጠራል ተብሎ ህግ በወጣበት ጊዜና አሁን ያለንበት ሁኔታ የተለያዩ ነገሮች ናቸው ለእኔ እንደሚታዩኝ ማለት ነው። የተጠረጠሩ ሰዎች ተይዘዋል። ገና አልተፈረደባቸውም። ጉዳያቸው እየታየ ነው። ነፃ ሊወጡ ይችላሉ፣ ወይም ደግሞ ተረጋግጦባቸው ሊታሰሩ ይችላሉ። ያን ጊዜ ይህንን ጉዳይ ብንወያይበት የተሻለ ይመስላል።
አመሰግናለሁ። እንድታነሳልኝ ነበረ የፈለኩት። እንግዲህ መስፍን ያነሷቸውን ጥያቄዎች የዘነጋቸው ስለማይመስለኝ ቀጥታ ወደ መልሱ እንድትገባ ወደ አንተ ልምጣ።
እሺ፣ አመሰግናለሁ። ከዚህ አንድ መለየት ያለብን ነገር ያለ ይመስለኛል። ምንድን ነው? የህግ የበላይነትና ህግ አልባነት ይለያያል። በሀገሪቱ ውስጥ ሁል ጊዜ ህግ መከበር መቻል አለበት። ፈላስፎች አሉ በዚህ ጉዳይ ላይ ጥሩ የሀሳብ ማሰሪያ ያላቸው ማለት ነው። አንከር የሆነ ሀሳብ ያላቸው ሰዎች አሉ እና አንዱ ምን ይላል? ህግ አልባ መሆን እና extremely dictator መሆን ተመሳሳይ ነው ይላል። ምክንያቱም በሁለቱም case የሰው ልጅ መብት ይጣሳል። ስለዚህ አሁን በእነዚህ ዋልታ ረገጥ የሆኑ ምህዳሮች ላይ እንዳንሆን ነው ዋና ጥንቃቄ የሚያስፈልገው። የአሁን ንግግሬ መፍትሄ ላይ ማተኮር ነው የምፈልገው። መፍትሄዎች ላይ በመጀመሪያ ደረጃ ከውጭ ሀገር ስንነሳ ውጭ ሀገር ሆነው ቅድም ወንዴ ስትገልጸው እንደነበረው በተመቻቸ ሁኔታ በተመቻቸ ነጻነት ውስጥ ሆነው ነገር ግን አገር ቤት አካባቢ ያለው የህብረተሰቡን አብሮ የመኖር እሴትን የሚያጎድፉ የጥላቻ ንግግሮች ከየቦታው ይሰማሉ። ሂድ፣ ቁረጠው፣ ፍለጠው፣ ድፋው የሚሉ ቃላቶች ተለምደዋል። ሂድ እዚህ ቦታ ላይ እንደዚህ አለ። እንደዚህ አይነት hate speech በነገራችን ላይ በምንኖርባቸው እነዚህ ነጻነት አለባቸው ተብሎ በሚባሉባቸው ቦታዎች ጭምር የሚያስቀጡ ሀሳቦች ናቸው። ስለዚህ አሁን ውጭ ሀገር ያለን ሰዎች እንደነዚህ አይነት ሰዎችን መታገል መቻል አለብን፣ ማጋለጥ መቻል አለብን። ስንቃወም ከነሱ ከራሳችን መጀመር አለብን። እኔ ለሀገር ደህንነት አደጋ ሊሆን የሚችል ነገር ማሰራጭ ከሆነ መጠየቅ መቻል አለብኝ። ይህንን መታገል ያለበት ደግሞ ራሱ ውጭ ሀገር የሚኖረው ዳያስፖራ ነው። አንደኛው ይሄ ነው። ሁለተኛ ወደ ሀገር ቤት በምንገባበት ጊዜ ከዚህ ከ hate speech ጋር ተያይዞ ከጥላቻ ንግግሮች ጋር ተያይዞ ያለው ነገር በጣም እንትን ማለት ትኩረት ሊሰጠው የሚገባ ነገር ነው። የሆነ ቦታ ላይ የሆነ ነገር ተናግሮ ሰው ብዙ ሰዎች መስዋዕት እየከፈሉ እየሞቱ ያሉበት ሁኔታ አለ። እንደነዚህ አይነት ጥላቻ የሚያሰራጩ የህብረተሰቡ እሴት የማያከብሩ አይነት የጥላቻ ንግግር እንትን የሚሉ ሰዎች ለህግ መቅረብ መቻል አለባቸው። በህግ እናስፈጽማለን። አስፈላጊ ሲሆን ደግሞ በግድም እናደርጋለን። ይሄ ከፍተኛ የሆነ ንቀት ነው። የሀገር ደህንነት አደጋ ላይ ሊጥል የሚችል አደገኛ የሆነ ነገር ነው። ግድ ብሎ ነገር የለም። Well፣ ሰላማዊ ትግል ልታደርግ ትችላለህ። ሰላማዊ ትግል ግድ ሊሆን አይችልም። በእርግጥ በየቦታው ተቃውሞ ልታደርግ ትችላለህ። ነገር ግን የአንድን ሰው በህይወት የመኖር፣ ያለ ጥፋቱ በህይወት የመኖር መብቱ ሲቀማ ከፍተኛ የሆነ የአገር ደህንነት አደጋ ላይ መውደቁ ነው። ቅድም ቆጥረሃል፣ በጣም በርካታ ሰዎች። እኔ ግን የአንድ ሰው ህይወት ያለ በቂ ምክንያት፣ ያለ ህግ ትዕዛዝ ወይም ያለ ፍርድ ቤት እንትን ሰው ህይወቱ ሊቀማ አይገባም። ስለዚህ ይሄ አደገኛ ነገር ነው። ይህንን የሚያነሳሱ አካላት ለህግ መቅረብ መቻል አለባቸው። በጣም በሚያሳዝን ሁኔታ አገር ይመራሉ ብለህ የምትላቸው ትልቅ ኃላፊነት ያለባቸው ካድሬዎች በየአካባቢው ያሉት በእንደነዚህ አይነት ነገሮች ላይ ተሳታፊ ሲሆኑ የምታይበት ሁኔታ አለ። ምን ማለት ነው? ለምሳሌ እኔ የአንድ ወረዳ አስተዳዳሪ ሆኜ ስሾም ለሁሉም ነው አስተዳዳሪነት። እንደ አባት መንግስት ማለት አንደኛ የሚተዳደረው በህዝቡ ታክስ ነው፣ ግብር ነው፣ በህብረተሰቡ ግብር ነው። ህብረተሰቡ ግብር የሚከፍልበት መሰረታዊ ምክንያት መንግስት ህግ እንዲያስከብርም ጭምር ነው። ልማት ብቻ አይደለም። መሰረታዊ የሆነ የመንግስት አስፈላጊነት እዚህ ላይ ነው። ህግ ማስከበር መቻል አለበት። ፍትሃዊ መሆን መቻል አለበት። Partiality ካለ፣ የሆነ አካል ጠቅመህ የሆነ አካል የምትጎዳ ከሆነ፣ ጥቃት ሲደርስ እንትን ማትል ከሆነ፣ protection ማትሰጥ ከሆነ መንግስት አለ ብለህ ማሰብ አትችልም። Failed state ነው የሚሆን። Well, failed state በአገር አቀፍ ደረጃ ሊሆን ይችላል የተለመደው። ሶማሊያ failed state ሆናለች፣ okay፣ የመን failed እንደዚህ ብለህ ልትቆጥር ትችላለህ። ነገር ግን failed የሆኑ ወረዳዎች አሉ፣ failed የሆኑ ዞኖች አሉ፣ ክልሎች አሉ፣ አደገኛ የሆኑ ማለት ነው። እነዚህ ሰዎች ደግሞ እነዚህ አመራሮች በነገራችን ላይ አንዳንድ ጊዜ በጣም በሚያሳዝን ሁኔታ የምትሰማቸው አሰቃቂ የሆኑ ነገሮች አሉ። እንደው ከላይ እንጀምር ከተባለ ለምሳሌ ሁላችንም emotional ያደረገን፣ እኔ እውነት ለመናገር እንዲህ በሀገር አቀፍ ደረጃ እንዲህ ቢደረግ ብዬ document ጽፌ ለመንግስት እንዲደርስ አድርጌያለሁ። ይሄ ነገር እንደዚህ ቢሆን፣ እንደዚህ አይነት ነገር ብንሳተፍ በሀገር አቀፍ ደረጃ ለውጥ ሊመጣ ይችላል፣ የህዝቡ የአስተዳደሩ ሁኔታ፣ የዜግነት ሁኔታ በዚህ መልኩ መሆን አለበት የሚለው ነገር እንትን ብያለሁ ጊዜ ወስጄ። ይሄ የሆነበት መሰረታዊ ምክንያት ተስፋ ስላለኝ፣ አሁንም ተስፋ ያልተሟጠጠ፣ በነ ዶክተር አብይ ተስፋ ያልተሟጠጠ፣ ያሉን ብቸኛም አማራጭ እነሱ ስለሆኑ፣ ነገር ግን በእነሱ በኩል አንድ የሆነ የጎራ መደባለቅ አያለሁ እኔ። ምንድን ነው? Well፣ በአንድ በኩል ያሰቡትን ዓላማ፣ ለህዝቡ ቃል የገቡት ነገር deliver ማድረግ የሚችሉት በስልጣን ሲቆዩ ነው። በስልጣን ለመቆየት ደግሞ ከስር ያለው አመራር፣ የህዝቡ ሁኔታ መሰረታዊ ጉዳይ ነው። ለምሳሌ ኦህዴድ በምታይበት ጊዜ ወይም በአሁኑ በኦዲፒ እንትን በምትልበት ጊዜ በርካታ ዋልታ ረገጥ አስተሳሰብ ያላቸው ሰዎች እዛ ውስጥ እንዳሉ ይታወቃል። ስለዚህ የፈለክ ባለ ራዕይ ሆነ አንድ መልአክ ከሰማይ ወርዶ የሆነ ቅዱስ የሆነ ሀሳብ ቢያመጣ የእነዚህ ሰዎች ተሳትፎ አስፈላጊ እስከሆነ ድረስ እና ያ ሰው ወይም ያ መልአክ survive የሚያደርገው በእነሱ ይሁንታ እስከሆነ ድረስ ለእነሱ serve ማድረግ ማጎብደድ ግድ ሊለው ነው። ካልሆነ ግን መልአክነቱ ይቀራል፣ አይኖርም ማለት ነው። በአንድ በኩል ይሄ interest አለ። በሌላ በኩል ደግሞ እነ ዶክተር አብይ፣ እነ አቶ ለማ መገርሳ እጅግ በጣም ፈዋሽ የሆነ ሀሳብ ይዘው መጥተው ነበር። Enlightened የሆኑ ሰዎች ናቸው። በዲሞክራሲ የሚያምኑ ሰዎች ናቸው። አገራቸውን የኢትዮጵያን የሚወዱ ሰዎች ናቸው። ያ ሲባል ግን በዛው ልክ መስተካከል ያለባቸው ነገሮች የሚያውቁ ሰዎች ናቸው። Enlightened ናቸው። ነገር ግን እነዚህ ሰዎች ይህንን ሀሳባቸው መሸጥ የሚችሉት የተመቻቸ ሁኔታ ሲፈጠርላቸው ነው። እና አሁን በአንድ በኩል በዚህ በኩል ጽንፍ የረገጡ ሰዎችን የምታስታምም ከሆነ፣ በሌላ በኩል ደግሞ ሀገርን የማቅናት ዓላማ ካለ ሁለቱ ነገሮች ማስታረቅ ትልቅ ችግር የሆነባቸው ይመስለኛል። እንደኔ ከሆነ ያለኝ ምክር አንድ ነው። ለሚያምኑበት፣ እኔ በዚህኛው በኩል በዚህኛው በኩል ይሁኑ አይደለም፣ ለሚያምኑበት ሀሳብ ፖለቲካው ሳይደበላለቅ አንደኛውን ብቻ ይዘው መሄድ መቻል አለባቸው። የሚያስከፍለው መስዋዕትነት ከፍለው፣ የህይወት መስዋዕትነትም ጭምር ከፍለው ማለት ነው። እስከዚህ ድረስ መታገል መቻል አለባቸው። ያ ዝም ብሎ አይመጣም። ግን የኢትዮጵያ ሕዝብ ከጎናቸው እንደሚሆን በተግባር አሳይቷል። ቅዱሱን ሀሳብ ይዘን እንሂድ ብለው እስካሉ ድረስ የግድ ለአንድ ብሔር ሳያጎበድዱ ይህንን ዓላማ መሸጥ የሚችሉበት ሁኔታ ሊኖር እንደሚችል ህዝቡ እንትን አሳይቷል። በአንጻሩ ግን በዛው ልክ የመንግስትን የማስፈጸም አቅም የሚገዳደሩ ሰዎች ለህግ መቅረብ መቻል አለባቸው። የሀገር ህልውና አደጋ ላይ እየጣሉ ያሉ ሰዎች ህገ መንግስታዊ ባልሆነ፣ ከመርህ በለቀቀ፣ ይሄ የግል ታዋቂነታቸውን ተጠቅመው፣ ሚዲያቸውን ተጠቅመው፣ አደረጃጀታቸውን ተጠቅመው በሆኑ አካላት በተለይ በ minority ዎች ላይ ጥቃት የሚፈጽሙ ከሆነ ያቺ ሀገር እንደ ሀገር ማቅናት ከባድ ነው። የፈለገ ቅዱስ ሀሳብ ይዘህ ብትመጣ፣ የፈለገ ህግ ብታሻሽል፣ ህጉ ተግባራዊ እስካልሆነ ጊዜ ድረስ ያቺን ሀገር ማቅናት የምችልበት ሁኔታ አይኖርም ማለት ነው። So finally እንትን የምለው ነገር ምንድን ነው? በዚህ ጉዳይ ላይ የግድ አንዱን ጎራ ለይቶ ከሌላው ጋር መታገል ያስፈልጋል። አንድ የምገምተው ነገር ምንድን ነው? Well፣ አሁን ሁላችንም ህገወጦች ነን። ስልጣን ላይ ያለን ሰዎች በትክክለኛ የምርጫ ሂደት ያልመጣን ሰዎች ነን። ስለዚህ ህገ መንግስቱን የማሻሻል እንትን legitimacy የለንም። ለማሻሻል ብንሰራም ነገም ተቀባይነት ላይኖረው ይችላል። ስለዚህ አንድ ዲሞክራቲክ የሆነ election ይደረግና ከዛ በኋላ ውክልና የሚያገኙ ሰዎች ይህንን ህገ መንግስቱን የማሻሻል በሀገሪቱ ህልውና ላይ የመወሰን ብቃት ይኖራቸዋል የሚል አስተሳሰብ ያላቸው ይመስለኛል ዶክተር አብይ ማለት ነው። ወይም ደግሞ የእሳቸው አመራር ይህንን አስተሳሰብ ያለው ይመስለኛል። ነገር ግን ሌሎቹ ደግሞ ጊዜ እንዲያመልጣቸው አይፈልጉም። ባለው አጭር ጊዜ ውስጥ ከፍተኛ የሆነ የሀገሪቱን የህልውና ጉዳይ ላይ የመነቅነቅ እንትን የተያያዙ ሰዎች አሉ። ቀን ከሌት በዚህ ጉዳይ ላይ የተጠመዱ፣ በተጽዕኖም ስር ያሉም ሊሆኑ ይችላሉ። በነገራችን ላይ ኢትዮጵያ እንደ ሀገር ጽኑ state ወይም ጽኑ ሀገረ መንግስት እንዳትሆን የሚፈልጉ የውጭ interest ያላቸው አካላትም ሊኖሩ እንደሚችሉ ግልጽ ነው። አንዳንድ አክቲቪስቶች ጋር ደግሞ ከነሱ ጋር connection እንዳላቸው ሊያሳዩ የሚችሉ፣ እኔ የደህንነት ሰው አይደለሁም። Well፣ ግን የአለኝ intuition ተጠቅሜ ምንድን ነው እንድገምት የሚያደርገኝ ነገር አለ። ሌላ ስድስተኛ ስሜት ህዋስ ነው የሚባለው ምንድን ነው? እኔ ለሌላ ሀገር አማክራለሁ፣ ሌላ ሀገር አማክራለሁ፣ ከዛ ባለፈ ደግሞ ገንዘብ ማምጣት እችላለሁ ብሎ ይናገራል አንድ ሰው፣ አንድ አክቲቪስት። Well፣ ይሄ ብቃት ሊሆን ይችላል። ነገር ግን connection ኑ መርህን መሰረት ያደረገ መሆን መቻል አለበት። የሀገር ደህንነትን አደጋ ላይ ሊጥል በማይችል መልኩ መሆን መቻል አለበት። ይልቁንም ለሀገር ጥሩ የልማት እንትን መሳብ በሚያስችል መልኩ ከሆነ ሁሉም ሰው ሊደግፈው ይገባል። በአንጻሩ ደግሞ ኢትዮጵያ አንድ ጠንካራ የሆነ state እንዳትሆን ወይም ደግሞ nation state እንዳትሆን የሚያደርግ ከሆነ ደግሞ ያ ግንኙነት መፈተሽ መቻል አለበት። ስለዚህ ይሄኛው አንደኛው መፍትሄ ነው። Finally ለህብረተሰቡ፣ ለወጣቱ የምለው ነገር ምንድን ነው? Well፣ በየትኛውም ሀገር እንግዲህ እነዚህ በተለይ ዋልታ ረገጥ አስተሳሰብ ያላቸው ሰዎች ምንም እንኳ በሌላኛው ላይ እያሰሩ፣ እየገደሉ፣ እንትን እያሉ ቢሆኑም ዞሮ ዞሮ ግን ኢትዮጵያውያን ናቸው።
መፍትሄውም ሊሆን የሚችለው እነዚህ ሰዎች ከያዙት ይሄ የመከፋፈል፣ እንግዲህ አፍሪካ ተከፋፍላ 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 እዚህ ደርሳለች። ነገም ትከፋፈላለች። የብሔር ፖለቲካን እስካልተወች ድረስ በአህጉር አቀፍ ደረጃ ራሱ fail ነው የምንሆነው። መቼም ቢሆን ወደ ቋሚ ምንድን ነው መሰረታዊ ችግሮቻችን እንዳናተኩር ነው የሚያደርገን፣ ይጋርደናል። በማይመስሉ ህይወታችንን በማይለውጡ ጉዳዮች ላይ ትኩረት እንድናደርግ ነው የሚያደርገው። So ወጣቱ በተለይ enlightened መሆን አለበት። Instrument መሆን የለበትም። ለሰዎች የፖለቲካ ፍጆታ ሀገርን የምታክል ነገር፣ ዝምድናን የሚያክል ነገር፣ ቤተሰብን የሚያክል ነገር የሚበታተንበት አይነት አካሄድ መሄድ አለባቸው ብዬ እኔ አልልም። ስለዚህ አሁን እንግዲህ ውጭ ሀገር ነን ያለ ነው፣ ከስደተኞች ጋር የመገናኘት እድሉ አለ። ሶሪያዎች ምንድን ነው የሚሉት? አንድ እናት የሆነ ሀገር ትሆናለች፣ አባት የሆነ ሀገር ነው፣ አንድ ወንድም ሌላ ሀገር ነው፣ አንድ ወንድም ያለበት አይታወቅም። አንድ እንደዛ ተከፋፍለው ያሉበት ሁኔታ አለ። ብዙ ጊዜ ትፍረሳ ይልሃል። ሀገር ትፈርሳለች፣ ተው ተረጋጋ፣ ልጓም ያዝ ብለህ ስትለው ትፍረስ ይልሃል። ግን የራሱ ቤተሰብ እዛ ውስጥ መኖሩን አያውቅ። አገር ማለት እሱ መሆኑን አያውቅ። አገር ትፍረስ ሲል እኔ ልፍረስ ማለት እንደሆነ የማያውቅ ሰው አለ። ስለዚህ ለወጣቶቹ የፖለቲካ መጠቀሚያ አትሆኑ አትሁኑ። ሌሎች መሰረታዊ አሁን በነገራችን ላይ ይሄ ክልል ቢፈቀድ ምንም ቢባል ፖለቲካው የፈለገ ተስተካከለ ቢባል ወደ ግለሰብ ደረጃ ወርዶ የኔን ህይወት እስኪቀይር ድረስ it takes time። የኔን ህይወት ሊቀይረው የሚችለው የኔ ጥረት ነው። አንገቱን ደፍቶ ሰው ከጥላቻ ንግግሮች ወጥቶ እንደ በፊቱ ተስማምቶ በንግድ ቦታ በቡና አብሮ በመጠጣቱ ይሄ ብሔር የመቁጠሩ ነገር ተትቶ፣ በነገራችን ላይ አሁን እንደዚህ በጣም የታመሰም ይመስለናል አንዳንድ ጊዜ። ወደ ማህበረሰቡ ስትገባ ግን እኔ ለምሳሌ ወደ ሲዳማ ማህበረሰብ ስገባ ከንፈሬን ነው የሚስሙኝ። ከንፈሬን እንደዚህ extremely ፍቅር የሚሰጥ ማህበረሰብ ነው ያለው። Extremely ላንተ መኖር የሚፈልጉ ሰዎች ናቸው። ጉራጌ አካባቢ ስትሄድ የምታየው ይኸው ነው። ሌላም አካባቢ ስትሄድ፣ ወላይታ ስትሄድ ጠንካራ የስራ ባህል ያለበት ማህበረሰብ፣ ደቡብ ስራ ሳይንቅ የሚሰራ ማህበረሰብ ነው። በዚህ መልኩ የፖለቲካ መጠቀሚያ ሆኖ ወጣቱ በተለይ ደግሞ በአደባባይ ሲፈስ በእውነት እጅግ ያሳፍራል፣ ያሳዝናል። ስለዚህ ወጣቱ ራሱን protect ያድርግ። ሀገርን አደጋ ላይ ሊጥል የሚችል ነገር ከጸጥታ ኃይሎች ጋር ሆኖ አብሮ መታገል መቻል አለበት። Extremist ለሆኑ የብሔርተኝነት ቅስቀሳዎች ከዛ ራሱን ማቀብ መቻል አለበት። ከዛ ባለፈ ደግሞ እንደ መንግስት ለመንግስት ደግሞ የማስተላልፈው ነገር ምንድን ነው? Well, ይሄ nation state building process እንደሆነ ይታወቃል። ብዙ friction፣ ብዙ conflict of interests እንደሚኖሩ እረዳለሁ። ነገር ግን አንዳንድ ነገሮች ደግሞ ደፈር ተብሎ መሰራት መቻል አለበት። ይሄ አስተሳሰብ የብሔርተኝነት፣ የዘረኝነት፣ የ tribal politics በአንድ ጊዜ የመጣ ነገር አይደለም። በአንድ ጊዜም ይፈወሳል ማለት አይደለም። ስለዚህ መርህን መሰረት ባደረገ መልኩ፣ ፍትሐዊ በሆነ መልኩ የህግ የበላይነትን ከምንም በላይ፣ ከልማትም ከምንም በላይ ሰላም መሰረታዊ ጉዳይ፣ ሰላም ከሌለ ሌላ ነገር በሙሉ even በህልውና ህልውና ራሱ እንትን ሊል አይችልም። ሰላም መሰረታዊ ጉዳይ ስለሆነ ሰላም ላይ ትኩረት መሰጠት መቻል አለበት። እርቅ፣ በሀገር አቀፍ ደረጃ እርቅ ያስፈልገናል። እርቅ ደግሞ እውነተኛ የሆነ እርቅ ያስፈልገናል። Enlightened የሆነ ማህበረሰብ እንዲኖር ሁሉም ደግሞ ምሁራኑም የዚህ ጉዳይ victim፣ የቅስቀሳ የጥላቻ እንትኖች victim መሆን የለብንም የሚል እምነት አለኝ። አመሰግናለሁ።
እንግዲህ መስፍን፣ ያላስቆምኩ የመጨረሻውን ጥያቄ ነበር እየመለስክልኝ የነበረውና የመጨረሻው ጥያቄ ነው ብዬ እንዳላስቆምህ ያው እየመለስከው ነው ብዬ ነው። አሁን መጨረሻ ላይ እንግዲህ የምናደርገው ምንድን ነው? ችግሮቹን ብዙ ቀን ብናደርጋቸው ዛሬም ነገም ከነገ ወዲያም ደጋግመን ብናወራቸው የሚያልቁ ነገር አይደሉም። ምክንያቱም በተለያየ ጊዜ በረጅም ጊዜ የተዘራብን ይሄ የዘር ፖለቲካው የተዘራብንና የተከማቸብን ችግሮች አሉና እነዛን ችግሮች እያንዳንዱን እናወራቸው ብንል አናወራቸውም፣ አውርተን አንጨርሳቸውም። እና ወደ መፍትሄው እንምጣ ብዬ ወደ መፍትሄው ልመጣ ነበር። እንግዲህ መፍትሄውን አካል አንዱን ብሔራዊ እርቅ መሆን አለበት የሚል እያሰብኩኝ ነበር። መስፍን አንስቶታል። እዚህ ጋር እንግዲህ አሁን መፍትሄውን ስናመጣ ዝግትግት ብለን አይደለም እንትን የምንለውና መንግስትና ህዝብ አሉ። አሁን በህዝቡ በኩል ያነሳቸው የመብት ጥያቄዎች አሉ። መብቱ ብሎ ያሰባቸውን ጥያቄዎች ማለት ነው። እነዚህ መብቱ የሆኑ ጥያቄዎችን ህዝቡ እየጠየቀበት ያለው መንገድ ትክክለኛ መብቱን ተጠቅሞ ነው ወይ? ነውጥን መሰረት ያደረገ አይደለም ወይ? እና ይሄንን መብቱን የሚጠይቅበትን መንገድ በህጋዊ መንገድ ነውጦች ሳይሉ፣ ህዝብ ሳይሞት፣ ሰዎች ሳይፈናቀሉ፣ ሰዎች በገዛ ሀገራቸው ልጆች ወልደው ቤተሰብ መስርተው ረጅም ጊዜ ከኖሩበት ያንተ ክልል አይደለህም፣ የኔ አገር ነዋሪ ስላልሆንክ፣ የኔ ጎሳ የምትወለድ ሰው ስላልሆንክ እያሉ ሱቆቹን ከመዝረፍ ህብረተሰቡ በህጋዊ መንገድ ጥያቄዎቹን ለመንግስት የሚያቀርብበትና በመንግስት በኩል መልሱን እንዲያገኝ ለማድረግ ምንድን ነው ከኛ የሚጠበቀው እንደ መፍትሄ ማለት ነው? መንግስትስ ምንድን ነው የሚጠበቅበት? ምክንያቱም አሁን መስፍን በመጨረሻ ላይ ነካክቶታል። መንግስትም መወሰን መቻል አለበት። የሆነ ቦታ ላይ ወስኖ ለውጡ እንዳይቀለበስም የሚፈለግ ከሆነ፣ እየመጣው በኢትዮጵያ ትክክለኛ ሰላምና ዲሞክራሲ መምጣት ካለበት በህጋዊ መንገድ በትክክለኛ መንገድ ጥያቄያቸውን የጠየቁ ሰዎች በህጋዊ መንገድ ጊዜና በአፋጣኝ እንዴት መመለስ መቻል አለበት? የህብረተሰቡን ጥያቄ እንዴት ነው ሊመልስ የሚገባው? ከዛው ጋር አያይዛችሁ ማለት ሶስተኛውን ጥያቄ በደንብ አያይዛችሁ በዛው ላይ የመጨረሻ ጥያቄ ነው የምትመልሱልኝ። ይህንን ቅስቀሳ ምክንያቱም ህዝብ ለህዝብ እንዲሞት በደንብ በግልጽ ማውራት ስላለብን ነው። ህዝብ ለህዝብ እንዲሞት፣ ህዝብ ከህዝብ እንዲባላ፣ ህዝብ ከህዝብ እንዲጋጭ ከፍተኛውን ቅስቀሳ ያደረጉ እና እያደረጉ የሚያሰቡ ግለሰቦች ለሞተው ለጠፋው ንብረትና ለሞተው ህዝብ ተጠያቂዎች ናቸው። ምክንያቱም ያጣነው ትናንሽ የትንኝ ነፍሶች አይደለም። የኢትዮጵያውያንን የትኛውም ብሔር፣ ከየትኛውም ጎሳ፣ ከየትኛውም ማህበረሰብ፣ በየትኛውም የእድሜ ክልል፣ በየትኛውም የሃይማኖት ይወለድ ቅድሚያ ሰው መሆን ነው የሚቀድመውና ሰው ነው እየጠፋብን ያለው። ይህንን ነገር እንዲሆን ያደረጉ ሰዎች በህግ አግባብ እንዲጠየቁ፣ በህግ አግባብ ተጠይቀው ህጋዊ ውሳኔ እንዲሰጥባቸው ከኛ ምን ይጠበቃል፣ እኛ ምን ማድረግ አለብን የሚል ነገር ነውና መስፍን ያሉትን ነገሮች ላይ አንስተሃቸዋል። እንደው ጠንከር አድርግና የመጨረሻ መዝጊያ ከአንተ ልሂድ፣ ከዛ በኋላ በወንድ ይዘጋለሁ።
እሺ፣ በጣም generous ነህ፣ አመሰግናለሁ። እንግዲህ ከኛ ምን ይጠበቃል የሚለው ነገር ቅድም አንድ ነገር ብዬ አልፌያለሁ። አንደኛ ውጭ ሀገር ነው የምንኖረው። ውጭ ሀገር የምንኖር ሰዎች እንግዲህ ከሞላ ጎደል የህዝቡን ስነ ልቦና አይቼዋለሁ። ጥሩ ነገር ሲሰራ የሚያደንቅ፣ በአካል እዚህ ቢሆንም በስነ ልቦና ደረጃ አገሩ ውስጥ እንደሆነ ነው የተረዳሁት። ውጭ ሀገር የሚኖር ሰው በክፉም በደጉም ጥሩ ነገር ሲሰራ አብሮ ለመሰለፍ፣ ለመደገፍ፣ ለማገዝ በሁሉ በኩል አቅሙ በሚችለው ለማድረግ ዝግጁ የሆነ ማህበረሰብ አለ። በዚህ 100% እርግጠኛ ሆኜ ነው ማወራው። ስለዚህ ይሄንኑ እድል መንግስት መጠቀም መቻል አለበት። ይሄንኑ interest የተቀደሰ ሀሳብ ነው እና ጥሩ ነገር ሲሰራ appreciate የሚያደርግ፣ ካልሆነ ደግሞ በሆነ መልኩ መንሸራተት ያለ ከሆነ፣ በሀገር ውስጥ ጭቆና ያለ ከሆነ፣ ፍትህ የሌለ ከሆነ በዛው ልክ የማይታገስ ማህበረሰብ ውጭ ሀገር አለ። ይሄ ደግሞ በዲፕሎማሲ በኩል ሊኖረው የሚችለው role ከሁሉ በላይ ነው። ምክንያቱም ዲሞክራቲክ የሆኑ ሀገሮች ነው ያለነው። ሰላማዊ ሰልፍ ወጥተህ የሆነ ነገር እንትን በምትልበት ጊዜ note ይደረጋል፣ ይታወቃል። ስለዚህ ያቺ ሀገር isolated የሆነች ልክ እንደ ሰሜን ኮሪያ፣ እንደ ምንድነው እነዚህ አንዳንድ የአረብ ሀገሮች በዛ ደረጃ የምትፈራ ሀገር መሆን የለባትም። እነ ኤርትራ፣ ሶማሊያ እንደዚህ የምታያቸው እነ ኢራን እንደዛ isolated የሆነች ሀገር እንድትሆን ማናችንም አንፈልግም።
ከውጭ ሀገር ማግኘት ያለባትን ድጋፍ እንድታገኝ መስራት እንፈልጋለን፣ ሁላችንም ማለት ነው። ስለዚህ ለዚህ ደግሞ ትልቁ ነጸብራቅ አገር ቤት፣ by the way የዲያስፖራ politics የአገር ቤት ነጸብራቅ ነው። አገር ቤት ሰላም ሲሆን ዲያስፖራውም ሰላሙ ይታወጃል። አገር ቤት የሆነ ችግር ሲፈጠር ዲያስፖራው ዝም አይልም። ስለዚህ የዲያስፖራው ማህበረሰብ በዚሁ ቀጥል ነው የምለው። ነገር ግን በዛው ልክ ደግሞ ከዩቲዩብ ቢዝነስ እንትን የሚሉ ሰዎች አሉ። Well፣ እነዚህ አንቂ ተብሎ አክቲቪስት የሚባሉት ጤናማ ነገር ተናግረው የህብረተሰቡን የፖለቲካ ንቃተ ህሊና እንዲጎለብት የሚሰሩት ለምን ሰራቸው አይባልም። Encourage ነው መደረግ ያለባቸው። ስለዚህ ሁሉንም በጅምላ መውቀጥ እንዳይሆንብን ብዬ ነው። በዛው ልክ ደግሞ የሰውን ስብዕና ሊነካ በሚችል መልኩ ያልተጨበጠ እውነታነት የሌለው መረጃ የሚያሰራጩ ሰዎች ደግሞ አሉ። የጥላቻ ንግግር በብሔር ላይ የሚያሴሩ ሰዎች ደግሞ አሉ። ይሄ ደግሞ solve እንዲያደርግ ከሀገር ቤት መንግስት መጠበቅ የለብንም። እኛ መታገል መቻል አለብን። እንደነዚህ አይነት የጥላቻ ንግግሮችን የሚያሰራጩ አካላት ይህንን ማድረግ መቻል አለብን። በሀገር ቤት ደረጃ አሁን እንግዲህ የምርጫ ጉዳይ ነው የሚሆነው። እኛ እንደ ሀገር ጸንተን ጠንካራ ሀገር፣ ሌሎች በነገራችን ላይ በፊት የተበታተኑ ሀገሮች አሁን እየተሰባሰቡ ነው ያሉት። በዛው ልክ ደግሞ አንዳንድ ቦታዎች ላይ ለምሳሌ አሜሪካ የነጮች